አንተኑ ሚካኤል መና መና ዘአውረድከ መና አንተኑ ሚካኤል መና መና ዘአውረድከ መና ወአንተኑ ለእስራኤል መና ዘአውረድከ መና።
ባጭሩ አትስገድልኝ ወዳለው ስንመለከት ከመላእክቱ ጋር ሆኖ ነው፣ በዙፋኑ ዙሪያ ሆኖ አብሮ የሚያመልከው፣ የሚሰግደው፣ የሚነሳው፣ የሚዘምረው ዮሐንስ። አሁን መልአኩ መጣና አንድ ነገር ነገረው። ከነዚያ ውስጥ ካሉት እዛው ላይ ሆኖ ሰማይ ላይ ወደ በጉ ሰርግ የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ አለ። ይጽፋል፣ ይዘግባል። በቃ አሁን ይሄ ራዕየ ዮሐንስ የምንመለከተው እላይ ሆኖ የጻፈው ነው። ይሄ የሰው መተራረድ፣ የሰው ማለቅ፣ የእልቂት ዘመን እንደሚመጣ እነዚህ ያሉትን ዘመኖች በሙሉ ዮሐንስ ሰማይ ላይ ሆኖ ነው የጻፋቸው፣ አብሮ የሰገደ። አሁን መልአኩ ምን አለው? በል ወደ በጉ ሰርግ የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ወዲያው ስግደቱ ወዴት ነበረ? ወደ ዙፋኑ። ምን እያየ ነው? ዙፋን ተቀማጭ ነበረበት አለ እኮ። በዙሪያው 24ቱ ካህናተ ሰማይ ነበሩ። አርባዕቱ እንስሳ የተባሉት አራት እንስሶች ነበሩ፣ ዓይኖቻቸው የሞሉ ቅዱስ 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 እየተባለ የሚመሰገነው ወደ ዙፋኑና ወደ ዙፋኑ ብቻ ነው። አሁን ዮሐንስ ለነገረው መልአክ ዞር አለና ሰገደለት። መልአኩ ምን አለ? እንዳታደርገው ተጠንቀቅ፣ አንተና የኢየሱስ ምስክር። ቅድም ብለነዋል። ምስክርነቱን ሊያጸና ነው ወደ ሰማይ የወጣው። ምስክርነት ይሄ ነው። Stage ላይ ወይ መድረክ ላይ ቆሞ ብቻ የኢየሱስ ምስክር ነኝ አይደለም። ወይም ደግሞ አርአያ ክህነትን ጠብቆ ብቻ ምስክር ነኝ ማለት ብቻ አይደለም። በደም የመሰከሩ፣ መስዋዕት የሆኑ፣ ለክርስቶስ ስም የተሰዉ እነሱ ናቸው ምስክሮች ማለት። ዮሐንስ ክርስቶስ ሲሰቀል ከእናቱ ከድንግል ማርያም ጋር የአይሁድን ቆመጥ ጎራዴ ሳይፈራ በክርስቶስ መስቀል ስር ሆኖ ከተገኙት መካከል አንዱ ነው። ምስክርነት ማለት ነው። ስለዚህ መልአኩ ምን አለው? እንዳታደርገው ተጠንቀቅ፣ አንተና የኢየሱስ ምስክር ካላቸው ጋር አብሬ ባሪያ ነኝ። የት? ሰማይ ላይ ባለው ሰልፍ አብሮ ነው የቆመው። ተነጥቋል እኮ ዮሐንስ፣ አብሮ እኮ እየሰገደ ነው። አሁን ወደ እኔ ዞረ ሳይሆን ወደ አምላክ ስገድ፣ ወደ ዙፋኑ ስገድ። 24ቱ ካህናተ ሰማይ አክሊላቸውን አውርደው ቅዱስ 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 እያሉ ወደሚሰግዱበት ስገድ። አሁን እዚህ ጋር ሁላችንም አብረን ወደ ዙፋኑ መስገድ እንጂ አንዱ ለአንዱ መስገድ አይገባም ነው። የት ነው እዛች ጋር አንድ ቁንጽል አንስቶ አትስገድልኛል? እንደሱ ከሆነ ታዲያ ኢያሱ ሰገደለት አይደለም እንዴ? ነው የብሉይ ኪዳኑ መልአክ ሌላ ነው፣ የአዲስ ኪዳኑ መልአክ ሌላ ነው ልንል ነው። በግንባሩ ተደፋ ነው የሚለው። እንደውም በግንባሩ ተደፋ። ምን ሲለው? ኢያሪኮን ድል ካደረጉ በኋላ ይጸልይ ነበረ በተመስጦ ኢያሱ ወደ አምላኩ። ዓይኑን ገለጥ ሲያደርግ የተመዘዘ ሰይፍ የያዘ አንድ መልአክ ቆሟል። አንተ ደግሞ ከኛ ነህ ወይስ ከኢያሪኮ አለው። አይ እኔ አሁን የሰራዊት አለቃ ሆኜ ከእግዚአብሔር ዘንድ ተልኬ መጥቻለሁ አለው።
እና ለባሪያው የሚነገረው ምንድን ነው? መልእክት ካለህ አለው። የቆምክባት ስፍራ የተቀደሰች ናትና ጫማን አውልቅ። ጫማውን ሁሉ እስከ ማውለቅ ደርሷል። በተመስጦ ውስጥ ግን አልነበሩም ያኔ። ወይም ደግሞ ሰማይ ዙፋን ተነጥቆ አይደለም ሄደው እንደ ዮሐንስ እዚሁ መሬት ላይ ነው፣ በኢያሪኮ ወንዝ አካባቢ። ከዛ ኢያሱም እንዲሁ አደረገ ይላል። አወለቀ ጫማውን። መላእክት የቆሙበት ስፍራ የተቀደሰ ስለሆነ ያለ እግዚአብሔር የሆነ መልአክ የለንም። የአምልኮ ሳይሆን የአክብሮት ወይም የጸጋ ስግደት ስንሰግድላቸው ፈጣሪያችን ብለን አይደለም። እንዳታስመሩት፣ አታስቆጡት፣ ዝም አይልምና ስሜ በእርሱ ስላለ። ያለ እግዚአብሔር ፈቃድ ቤተ ክርስቲያናችን አላስተማረችንም። ሁሉ በእርሱ ሆነ፣ ያለ እርሱ የሆነ አንዳችም ነገር የለም። ስለዚህ እያንዳንዳችን መላእክቱን ብናከብር የማ ፈቃድ ነው? የእግዚአብሔር ፈቃድ። ዘቦቱ ኩሉ ኮነ፣ ሁሉ በእርሱ ሆነ። የአምላካችንን ትእዛዝ ነው የፈጸምነው። አታስመርሩት፣ አታስቆጡት፣ ስሜ በእርሱ ስላለ ዝም አይልምና። ስግደቱን ብንመለከት ደግሞ ልብ ውስጥ የሚፈጸም ነው እንጂ እስቲ ስለ ስግደት የቤተ ክርስቲያናችን እናት ያሉትን እስቲ እንስማ።
ስግደቱን ከፋፍላ ነው የምታስቀምጠው። አንደኛ ነገር ሰጊድ፣ አስተብርኮ፣ አድንኖ የሚባሉ ሶስት ዋና ዋና ስግደቶች አሉ። ሰጊድ ስግደት ማለት ነው። አስተብርኮ ደግሞ ሸብረክ ማለትን፣ በጉልበት መሬት መንካትን የሚነካ ነው፣ የሚገልጽ ነው። አድንኖ በአንገት ዝቅ ማለት።
እነዚህ ናቸው የስግደት አይነቶች፦ ሰጊድ፣ አስተብርኮ፣ አድንኖ። እነዚህ ሶስት ስግደቶች ናቸው። የአምላካችን ስግደት ግን ፍጹም ነው። ተወዳዳሪ ተነጻጻሪ የሌለው። ምንም አድርገን ለቅዱሳን መላእክት ስግደት ብንሰግድ የአምልኮ ስግደት አይደለም፣ የክብር ስግደት ነው፣ የጸጋ ስግደት ነው። እስቲ ደግሞ እንደው ቅዳሴ ላይ የምናነሳው አለ። ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል የምንለው ለሚካኤል ምሕረት ተሰጠው። እስቲ አንድን አባት በእሳቸው አመለካከት ያለውን እስቲ እንመልከተው።
በቀጥታ ስለጠየከኝ ጥያቄ ተውህቦ ምሕረት ለሚካኤል፣ ምሕረት ለሚካኤል ተሰጠው፣ ወብስራት ለገብርኤል፣ ለገብርኤል ደግሞ ብስራት ወይም ደግሞ ማብሰር መናገር ተሰጠው። ለማርያም ደግሞ የሰማይ ሀብት ተሰጣት፣ ኢየሱስ ክርስቶስ በውስጡ አደረ የሚለውን ትርጓሜ ለማምጣት ነው። እንደዚህ ብለው ይናገራሉ። ትክክል ግን አይደለም።
አዎ፣ ግን አሁን ሚካኤል ምሕረት ተሰጠው ማለት ሚካኤል ይቅር ተባለ ለማለት ነው ወይስ ሰዎችን ይቅር እንዲል ተደረገ ለማለት ነው?
እሱ ነው ትክክል አይደለም ያልኩትም ከዛ ጋር አያይዤ ነው። ምሕረት ተሰጠው ምናልባት አጥፍቶ ከሆነ አላውቅም። መጽሐፍ
አሁን ይሄንን ይመስላል። ይሄ እውነት አሁን ምሕረት አጥፍቶ እንደሆነ መላእክት ረቂቃን ናቸው፣ ስጋ የለበሱ አይደሉም። በምድርም በሰማይም የሚገኙ የሚወጡ የሚወርዱ በእግዚአብሔር ፊት የሚቆሙ ናቸው። አጥፍቶ እንደሆነ አላውቅም፣ ገና ይጠራጠራሉ። መላእክት ጥፋት የለባቸውም፣ አይዋለዱም፣ አይጋቡም፣ ረቂቃን ናቸው፣ መናፍስት ናቸው። በሰው አካል ይገለጣሉ እንጂ የራሳቸው ስጋ እና አጥንት የላቸውም። መንፈስ ስጋና አጥንት የለውም። ስለዚህ መላእክት ረቂቃን ናቸው። ተውህቦ ምሕረት ለሚካኤል ብለን በቅዳሴ ላይ የምናዜመውን በአጭሩ ለመግለጥ ትክክል አይደለም ከማለት ይልቅ ለሚካኤል ምሕረት ተሰጠው ለምን በፊቱ ዝም አይልምና ይቅር አይልምና አታስመሩት፣ አታስቆጡት ያለው ለዛ ነው። በዘጸአት ምዕራፍ 23 20 ላይ 70 ዓመት ሙሉ የተቆጣትን ኢየሩሳሌምን ማትምራት እስከ መቼ ነው ያለው በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ነው። እግዚአብሔርም ስለ መልአኩ የሚያጽናና ቃል ብሎ እስራኤልን ምሕረት አደረገላት ይላል። ምሕረት ስለተሰጠው ነው ምሕረት የጠየቀው። የጠየቀው ደግሞ ምሕረት ተሰጠ ለእስራኤል። ዛሬም እሱን ነው ያለው። መልአከ ምሕረት የሚባለው ለዚህ ነው። እስራኤልን ሲያሻግር ሙሉ ሲያሻግራቸው ባለስልጣኑ አዛዡ እግዚአብሔር ነው፣ ፈጣሪው እግዚአብሔር ነው፣ አድራጊው እግዚአብሔር ነው። ባለስልጣኑ ግን ፊታቸው ሲመራ የነበረው በእሳት አምድ ቅዱስ ሚካኤል ነው። ከግብፅ እንዲወጣ እኮ ያደረጋቸው የእግዚአብሔር መልአክ አለፈ እኮ ይላል። ማለፍ የሚባለውን ዛሬ Pass over የሚባለውን የትንሣኤን በዓል የምናከብረው እኮ በምሕረት ስላለፈ ነው መልአኩ። ስለዚህ ስልጣን አላቸው፣ ምሕረት አላቸው። መላእክት እንዲቀርቡንማ መጸለይ አለብን። ለምን? እግዚአብሔር ራሱ የሰጠን ነው። ከፊትህ አደርጋቸዋለሁ እኮ አለ መዝሙር 90 ቁጥር 11 ላይ። ስለዚህ ምሕረት ተሰጠው ሲባል እሱ ምሕረት አገኘ ማለት አይደለም። እንዳጠፋ ተደርጎ መነገር የለበትም። መቀለድም አያስፈልግም በመላእክቱ ላይ። ምሕረት ያሰጣል ነው። ምሕረት ተሰጥቷቸዋል ከእግዚአብሔር። እሱን ነው በቅዳሴ ላይ ተውህቦ ምሕረት ለሚካኤል ያልነው።
እስቲ ደግሞ አሁን አንዲት ከቤተ ክርስቲያን ምንጊዜ ዘምራ ምንጊዜም እንደወጣች ባይገባኝም በምልጃ ምልጃ ታስተምራለች ቤተ ክርስቲያን ብላ ደግሞ እስቲ አስተያየት የምትሰጠውን።
ኦርቶዶክስ ቤተክርስቲያን በቅዱሳን፣ በማርያም፣ በመላእክትና በጻድቃን ወደ እግዚአብሔር መንግስት በምልጃ መግባት እንደሚቻል ታስተምራለች።
ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት ምልጃ ታስተምራለች። የማስታረቅን ቃል በእኛ አኖረ ካለ ቅዱስ ጳውሎስ አስታራቂዎች ናቸው ማለት ነው። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ሲያስምር እኮ አየነው ቅድም ቅዱስ ሚካኤል 70 ዓመት ሙሉ የተቆጣትን እስራኤልን። እንደዚህ አይነት ልጆች ትምህርት ቤት ውስጥ ቤተክርስቲያን ቢማሩ ከሊቃውንት ስር ብዙ መልስ ያገኙ ነበረ። ሳይጠይቁ ወጡ። ቤተክርስቲያን ንጹሕ የሆነ ትምህርት አላት። ሲያማልዱም ሲያስምሩም አይተናል። በቃ እነ አጋርን ሲያጽናኑ የነበረው መልአክ ነው። እነ ኢያሱን ሲያጽናና የነበረው መልአክ ነው ቅዱስ ሚካኤል። ቅዱሳን መላእክት ናቸው። ሰውን ለማገዝ የሚላኩ እነዚህ መናፍስት አይደሉምን ብሎ ዕብራውያን 1:14 ላይ የተቀመጠልን መላእክት ናቸው። መንፈሳውያን ናቸው። እዚህ ናቸው ሲሏቸው እዛ የሚገኙ፣ እዛ ናቸው ሲሏቸው እዚህ የሚገኙ በጣም ፈጣኖች። ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትላክዎ ነደ እሳት እንዳለው አባ ጊዮርጊስ ዘጋስጫ በሰዓታቱ ላይ መንፈሳውያን ናቸው። መንፈስ ናቸው። በቃ መናፍስት ናቸው። ለዚህ ነው አልተገኙም በተባሉበት ቦታ ላይ አሉ፣ አይታዩም፣ አይዳሰሱም። ለዚህ ነው ሰው ረቂቅ የሆነበት። በእግዚአብሔር ፊት የምንቆምነን ሲሉ የእግዚአብሔርን ፊት ካላወቅ ነው መላእክቱንም እንዴት እንደቆሙ አናውቅም። ሌላው ደግሞ የምንመለከተው ቤተ ክርስቲያን ውስጥ በክህነት ሳገለግል ቆየሁ ያለን አንድ ወንድማችን ነው። ቤተ ክርስቲያኗን ለምን እንዲህ አቅለው ወደ ማየት ውስጥ እንደገቡ አላውቅም። ወንጌሉን ብናስተምር ደግሞ የበለጠ ጥሩ ነገር ነው። በእውነት ወደ ወንጌል ውስጥ መግባት ነው። ቤተ ክርስቲያንን አንዱ አንዱን አይንቀፍ ነው የቤተ ክርስቲያን ምሳሌዋ፣ ትምህርቷ። ለምሳሌ ቅዱስ ሚካኤል ሲወጣ እልል በሉ ይባላል። እልል በሉ እልል በሉ ቢባል ቅዱስ ሚካኤልን ማመስገን ስሙ የእግዚአብሔር በእርሱ ካለ ለምንድን ነው ያልተቻለው? እልል ብሎ ማመስገን ማለት አምላኬ ነው ብሎ አይደለም። እልል ስላልን መልአክ ለመልአኩ እልል ስላልን ፈጣሪ ነህ እያልነው አይደለም። በእግዚአብሔር ፊት የሚቆም መልአከ ምሕረት ነው። ቅድም እንዳልነው እስራኤልን እንዳሻገረ እኛንም ደግሞ ከእሳት ባህር ያሻግረናል። በቃ በእግዚአብሔር በፊታችሁ ሰደዋለሁ እኮ አለ። በቃ ራሱ እኮ ነው እግዚአብሔር ያለው። መላእክት ድርሻ አላቸው። ዝም ብሎ መላላክ ብቻ አይደለም፣ ስልጣን አላቸው። በአየር ላይ ያሉ መናፍስትን የመምታት ኃይል ያላቸው ዘንዶውን የጣሉ ቅዱሳን መላእክት ናቸው። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ተዋጉት የሌለ እንደ ራዕየ ዮሐንስ ምዕራፍ 12 ላይ ድል አደረጉት እኮ፣ ወደ ምድር ተጣለ ይላል። ስልጣን ነው። ስለዚህ እስቲ አሁን ደግሞ ቀጥሎ ያለውን እስቲ እንስማ።
ሚካኤል ወጣ እልል በል ሲባል እንደ ሻሽ ይነጠፋል ህዝባችን መሬት ላይ። ለማን ነው ስግደት ስትል ለኢየሱስ ነው ይልሃል።
አልተባለም። ኢየሱስን እናውቀዋለን። የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉስ ነው። ከመላእክት ጋር ልናወዳድረውም ልናነጻጽረውም አንችልም። መላእክት ሲባል እኮ ተላ መልእክተኞች ማለት ነው። ማን ነው የሚልካቸው? ዓለማተ ፈጣሪ የሆነው እግዚአብሔር ልጁ የባህሪ ልጁ ኢየሱስ ክርስቶስ። እልልታ ስናቀርብ የቅዱስ አምላከ ቅዱስ ሚካኤልን ነው ያመሰገን ነው። ለምን ቅድም ብሏላ ዳዊት፣ ዳዊትን ንቀፉታ፣ በቅድመ መላእክቲከ እዜምር ለከ ምን ማለት ነው? በመላእክት ፊት እዘምርልሃለሁ፣ ቅዱስ በሆነ ቤተ መቅደስም እሰግዳለሁ። ለማ? ለእግዚአብሔር። በማ ፊት? በመላእክቱ ፊት። መላእክቱ ፊት በርከክ ብሎ መጸለይ ማለት እኮ ወደ እግዚአብሔር መጸለይ ማለት ነው። አክብሯቸዋል፣ አወድሷቸዋል፣ ትልቅ አድርጓቸዋል። ስሜ በእሱ ስላለ አለ እኮ። በቃ እነዚህ መናፍስት የሆኑት ቅዱሳን በረከታቸው እንዲያድርብን ከመጸለይ በስተቀር ለሚካኤል ትነጠፋለህ። ሚካኤልን አምላኬ ብሎ የጠራ ማንም ተዋህዶ የለም። ማን እንደምናመልክ እናውቀዋለን። ክብራቸውን እንደ ክብራቸው ግን እንይዝላለን። ተራዳኢ መላእክት ናቸው። ሲራዱ አይተናል። ባህር አሻግረዋል። በማ ትእዛዝ? በእግዚአብሔር ትእዛዝ። ከፊት የሚመሩት እነማን ናቸው? እግዚአብሔር በቃሉ መምራት አቅቶት ነው እንዴ? አይደለም። ፈቃዱን ነው። ፈቃዱን መፈጸም ነው። በቃ መልአኩ ይመራቸው ነበረ ካለ መልአኩ ይመራናል ዛሬ።
ክብር አላቸው መላእክት። በቃ በእግዚአብሔር ፊት የሚቆሙ፣ ዮሐንስን እኮ ነጥቆ የወሰደው እኮ መልአክ ነው። ና ማሳይህን ትጽፋለህ እኮ ብሎ ነው የወሰደው። ስለዚህ ዛሬ ቅዱስ ሚካኤል ድል ያደረገበት፣ እስራኤልን ያሻገረበት ትልቅ ቀናችን ነውና በእውነቱ አሁንም እንደጀመርነው ቅዱስ ሚካኤል ከጎናችን፣ ከፊታችን፣ ከኋላችን እንደ እግዚአብሔር ፈቃድ እንዲጠብቀን የእሱ ቅዱስ ፈቃድ ይሆንልን። እስራኤልን ባህሩን እንዳሻገረ ዛሬ የፊታችን መሻገር ያቃተን የመሰለውን ትልቁን ባህር አሻግሮ ወደ ዘላለም መንግስት እንድንወርስ እንዲያደርገን የአምላካችን ቅዱስ ፈቃድ ይሆነልን። የቅዱስ ሚካኤል በረከትና ረድኤትም አይለየን። አሜን።